የእስራኤል የበረሃ አንበጣ መከላከል ከፍተኛ የባለሙያዎች ቡድን ወደ ኢትዮጵያ መምጣቱንና ለ300 ኢትዮጵያውያን የግብርና ባለሙያዎችም የአሰልጣኞች ስልጠና ሊሰጥ መሆኑን ከዚህ ቀደም ነግረናችሁ ነበረ። በዚህም መሰረት የመጀመሪያው የአሰልጣኞች ስልጠና ከሶማሌ ክልል ከተለያዩ ዞኖች፣ ወረዳዎችና ቀበሌዎች ለተውጣጡ 100 የግብርና ባለሙያዎችም ተሰጥቷል። ሰልጣኞቹ ከእስራኤላውያኑ ባለሙያዎች ያገኙት ስልጠናም የአንበጣ መንጋን በራስ አቅም መከላከል የሚያስችል ልምድ እንዲወስዱ እንዳስቻላቸውም ተናግረዋል። ይህንኑ ጉዳይ ለመከታተል ሰሞኑን ስልጠናውን የተሰጠበት ወዳለው ወደ ሶማሌ ክልል ርዕሰ መዲና ጅግጅጋ ከተማ ያቀናው ሪፖርተራችን ፍስሐ ደሳለኝ የግብርና ባለሙያዎችን፣ እስራኤላውያን አሰልጣኞችን እንዲሁም ደግሞ የግብርና ሚኒስቴር የስራ ኃላፊን አነጋግሮ ተመልሷል። ጥንቅሩን እንደሚከተለው አሰናድቶታል።
ስልጠናውን በጣም አሪፍ ነው። በ theory ም practical ማሽኑ እንትኑ ይቺ sprayer መርጫዋንም ገጣጥመን የተፈታታ ነበር የተሰጡን። ገጣጥሞ አሉን፣ ገጣጠምናት። እንዴት እንደሚገጣጠም እንዴት እንደሚረጭ ለማሳየት በጣም ዝግጁ ነኝ። እንደውም እስከ ወረዳ ድረስ እስከ የምሰራበት ቀበሌ ድረስ ለገበሬ FTC ዎቹን ለማሰልጠን መንግስትም ከኛ ጎን ቆሞ ወረዳውም ክልሉም ፌዴራሉም ከኛ ጎን ሆኖ እቃውን ቢያቀርብልን በጣም 100% sure ነው ለማሰልጠን። እንኳን አንበጣ አይደለም የሰው ልጅም ይገላል መርዙ። ከዛም መከላከያዎቹ አሉ፣ ማክስ፣ መነጽር፣ ጓንት አለ፣ ጫማ ቦቲ ጫማም አለው። በዛ ለመጠነቀቅ እኛም ዝግጁ ነን።
እኔ አሁን እዚህ ላይ የወሰድኩት ነገር በጣም ቆንጆ አቅም አለኝ። አሁን የወሰድኩት ነገር እኔ ወረዳውን ሄጄ ለወረዳዎቹን ደግሞ ለቢሮ ውስጥ ሰራተኛ ያለው ለኤጀንሲዎች development agency DO ዎቹን እዚህ ያልመጡ ሰዎች ሁሉም መነገር እችላለሁ። በጣም እችላለሁ። ብዙ እውቀት ከዚህ ወስጃለሁ። ስለዚህ የተሻለ ነገር አለ ብለህ ገምታለሁ።
የእስራኤል ግብረሰናይ ድርጅቶች ናቸው መጥተው ይህን አንበጣ እንድናጠፋ የረዱን። ብዙ ማቴሪያሎችም ይዘው ነው የመጡት። ከነሱ ውስጥ በሶስት የከፋፈለ ማቴሪያሎች አንደኛው ድሮን ነው፣ ኤሌክትሪክ ድሮን ነው። ሄዶ አንበጣ የት እንዳለ እየቀርጾ የሚያሳየን ነው። እስከ 6 ኪሎ ሜትር ድረስ መሄድ የሚችል ነው። እዚህ ቁጭ ብለን በላፕቶፓችን ያንን እናያለን ማለት ነው። ከዛ በኋላ ደግሞ ሁለተኛው sprayer አለ፣ በሞተር የሚሰራ፣ ሄደን መንጋውን እንደገና በተመረጠ ሰዓት ላይ ሄደን እንድንረጭ እንደገና ይረዳናል ማለት ነው። ሶስተኛው ደግሞ ሎጂስቲክ የሚባል አለ። ሎጂስቲኩ መርዙ እኛን ጉዳት እንዳያደርስብን የምንጠነቀው ማንኛውም አይነት materials ነው። ከጀነሬተር ጀምሮ እስከምንለብሰው ልብስ፣ ኮፍያ አለ፣ ቱታ አለ፣ ጫማ አለ፣ እንደገና ተለዋዋጭ እቃዎች አሉ። ያ ሁሉ ያለበት ነው እቃው እና በጣም ጥሩ ስልጠና አግኝተናል። እኛም ደግሞ ወደ ወረዳ ሄደን እንደገና ሌሎችን ለማሰልጠን ደግሞ ዝግጁ ነን። እቃው ለእያንዳንዱ ወረዳ ቢከፋፈልና ሁሉም ራሱ ይዞ አንበጣውን ባየ ቁጥር እንዲረጭና እንዲጠቀም ብለን ነበር እኛ ራሳችን። ግን እቃው ትንሽ ስለሆነ ለጥንቃቄ ሲባል እዚህ ክልል ዋና ቢሮ እንዲቀመጥና የተገኘበት ቦታ መንጋው እዚህ አካባቢ አለ ሲባል ግብረ ሁላችንም ተነስተን እዛ ሄደን እንድንረጭ እንድንረዳ እዚህ እንዲቀመጥልን ነው አሁን የተስማማ ነው።
People who never been flying drone before succeeded.
በመጀመሪያ ሰልጣኞቹ ድሮን እንዴት ማብረር እንደሚችሉ እውቀቱ የላቸውም ነበር። በመሆኑም በንድፈ ሀሳብና በተግባር ከዜሮ ጀምሮ ድሮኖቹ ከመነሳታቸው በፊት አካባቢው ምቹ መሆኑንና ጥራታቸውም ከፍተኛ ደረጃ ላይ መሆኑን አረጋግጠው ማብረር እንዲችሉ ተደርጓል። ዛሬ ደግሞ ከስልጠናው በኋላ ወደ መስክ ወጥተው አንበጣ ያለበትን ትክክለኛ ቦታ በድሮኖቹ እንዲፈልጉ ስላደረግን የስልጠናው ውጤት ከፍተኛ ነው። በቀጣይ እነዚህ ሰልጣኞች ሌሎች አዳዲስ ሰልጣኞችን ማሰልጠን ይችላሉ። እኛ ያመጣናቸው የመከላከያ እቃዎችን ተጠቅመው በኢትዮጵያ ሙሉ ለሙሉ የአንበጣ መንጋውን መከላከልና መቆጣጠር ይችላሉ።
And to be able to help the Ethiopians fight against the locust.
The support mission from Israel to Ethiopia came with equipment and training for helping Ethiopians fight the locust themselves.
እኛ ከእስራኤል ይዘን የመጣነው የተለያዩ መሳሪያዎችንና ስልጠናዎችን ነው። ምክንያቱም ኢትዮጵያውያን በራሳቸው አቅም አንበጣውን እንዲከላከሉና እንዲቆጣጠሩ ለማስቻል ነው። አንበጣውን ለመከላከል ሶስት ቅድመ ሁኔታዎች ያስፈልጋሉ። እንደ አጠቃላይ አንበጣውን መከላከል የሚቻለው በማታ ነው፣ በቀን አይደለም። ይህ ደግሞ አስቸጋሪ ያደርገዋል። ነገር ግን አንበጣውን ለመከላከል ቀላሉ መንገድ ነው። ስለዚህ ስልጠናውን የሰጠናቸው በሶስት መደብ ከፍለን ነው። አንደኛው ስካውቶችን፣ ሁለተኛው ኦፊሰሮችንና ሶስተኛው ተከላካይ ተዋጊዎች ናቸው።
And we're training fighters, warriors, to spray the locust at night from the ground.
አንበጣ ሌሊት Active ስላልሆነ፣ ጠንካራ ስላልሆነ እኛ ሌሊት ከጠነከርን፣ ሌሊት ከሰራን አንበጣን እናጠፋለን የሚል ሀሳብ ተይዞ 2 ቀን አንድ ላይ ስለ አንበጣ ምንነት ስልጠና ተወሰደ። 3 ቀን ተግባር ዛሬን ጨምሮ ተግባሩ ለሶስት ተከፍሎ ሰዎቹ በድሮን የአንበጣ information፣ አንበጣ የት አለ፣ በየት በኩል ይመጣል፣ የት ያርፋል የሚለውን በድሮን ከ100 ሰው 30 የሚሆን፣ 30 የሚሆን ሰው ደግሞ የአንበጣ information ከመጣ እንዴት እንከላከላለን፣ ለመከላከል ምን ያስፈልጋል፣ ጸረ ተባይ፣ መርጫ መሳሪያ፣ ውሃ፣ የመከላከያ ትጥቅ እነዛን የሚያቀናጁ፣ በሌሊት ሲሰራ ጨለማ ነው፣ ገጠር ነው፣ መብራት የለም። ባትሪ ለእያንዳንዱ chargers አዘጋጅቶ ወደ ለመከላከል ስራ ሁሉንም የሚያመቻቹ አመቻች ቡድን፣ ሶስተኛ fighters አንበጣውን በተገኘበት በተመቻቸው ነገር action የሚወስዱ አንድ ቡድን 30 የሚሆኑ ሰዎች ናቸው። ለመርጨት የተመለመሉ ሰዎች ደግሞ መርጫ መሳሪያቸውን ይዞ ሁሉ ነገር መርጫ መሳሪያ assemble ማድረግ፣ ማገጣጠም፣ ኬሚካል አሟምቶ በልኩ በጥብጦ ለመርጨት፣ in case ችግርም አንድ locked ም ከሆነ፣ የሆነ ያልተስተካከለ ነገርም ካለ ፈቶ መግጠም ስለቻሉ በደንብ understand አድርጎ practical training ነው፣ ተመችቶናል። ሁሌም እንደዚህ አይነት ስልጠና ብናገኝ በጣም ጥሩ ነው የሚል ደስ በሚል ሁኔታ ነው ስልጠናቸውን ወስዶ ያጠናቀቁት። ከዛሬ ጀምሮ እንግዲህ አንበጣ ወዳለበት ድሮኑን ይዘን ተንቀሳቅሰን ለመከላከል ዝግጁ ነን። ሰዎቹም በ smiling face በቃ ደስ በሚል ሁኔታ ስልጠናን ወስዶ ለስራው ገባ ነው ማለት ነው።
ይኸው የግብርና ባለሙያዎች የአሰልጣኞች ስልጠናም የበረሃ አንበጣ መንጋ በተደጋጋሚ በሚስተዋልባቸው በሌሎች የሀገራችን ክፍሎች ለሚገኙ የግብርና ባለሙያዎች እንደሚሰጥም በዚሁ ጊዜ ሰምተናል።